ورحمة الله وبركاته። የፈዲላ YouTube channel ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ለመዳም ወይም ደግሞ ለሴትዬ ያዘጋጀሁላት የቁርስ ግብዣ የጥዋት ማለት ነው። በእኛ ደግሞ አደረ ይባላል፣ በአማርኛ ቁርስ ይባላል። በቃ በአማርኛ ቁርስ ይባላል፣ በመስቀለኛ ደግሞ አደረ። ያዘጋጀሁት ወይም ደግሞ ያዘጋጀሁን ለፈዲላ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ እህቶቼ ወንድሞቼ ማለት ነው። ተባበሩኝ በ like በ share እናንተ አበረታቱኝ ማለት ነው። ይሄ ይመስላል የሰራሁላት ዛሬ ቁርስ። እኔ ሁሌ ነው የምሰራው፣ ሁሌም ለመቅረጽ ሳይሆን ዛሬም ለመቅረጽ አስቤ አይደለም፣ ዝም ብዬ ቪዲዮ ልስራ ምናምን ብዬ ነው ከሰራሁ ትንሽ ስለቆየ እና እንዴት ናችሁ እናንተ? ሰላም ናችሁ ያላችሁ? ጤንነት አፍያ እንዴት ይዟችኋል? እኔ ጋር አልሐምዱሊላህ ሰላም ነኝ። እንዴት አያችሁት? ይመስላል። ያው ዳቦ እዚህ ጋር አለ ማለት ነው። ሻይ ኩባያ አለን፣ ሻይ አለን። ምንድን ነው የቀረን? ዴንጎ አለን። ይኸውና ዴንጎ የሚባል ደግሞ ይሄ ነው ማለት ነው። እና እንዴት አያችሁት? ይሄ ይመስላል ቁርሳችን እና እንቁላል አዘጋጅተናል እንጠብሳለን ማለት ነው። እና እንዴት ናችሁ እናንተ? ሰላም ናችሁ ወይ አላችሁ? ጤንነት አፍያ እንዴት ይዟችኋል? እኔ ጋር በጣም አሪፍ ነው አልሐምዱሊላህ። ዳቦ እንዴት አያችሁት? በ comment አስቀምጡልኝ፣ በ comment ንገሩኝ ማለት ነው። ጥሩ ከሆነ ጥሩ ነው፣ ግን እኔ በራሴ ስላየሁት መቼም ሰው የራሱን ሳያደንቅ የሰውን አያደንቅም አይደል? ስለዚህ እና እንዴት ናችሁ እናንተ? ሰላም ናችሁ ያላችሁ? ጤንነት አፍያ፣ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ስራ እንዴት ነው? አፍያ ጤንነት፣ እኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እና ፍትህ ለሳውዲ እስረኞች፣ አላህ ሰላማቸው ያብዛልን። አላህ በሰላም ለሀገራቸው ያብቃቸው። አሁንም እየተያዙ ነው። ዱዓ አድርጉላቸው በሰላም ከአይን ከጥርሳቸው ለሀገራቸው ሊገቡ ብላችሁ ወንድሞቻችን እህቶቻችን አላህ በሰላም ለሀገራቸው ያብቃቸው። እንሰራለን እንለወጣለን ብለው መጥተው እንደዚህ ሲሆኑ በጣም ከባድ ነው። ግን አላህ ይገዛቸው፣ አላህ ከነሱ ጋር ይሁን። ወላሂ በጣም ከባድ ነው። አሁንም እየታፈሱ ነው። አሁንም አልቆመም የሳውዲ እንትን፣ ምክንያቱም ያው ህጋዊ እስካልሆነ ድረስ አስቸጋሪ ነው። ከዚህም በኋላም ቢሆን ወንድሞቻችሁ ለማምጣት አትሞክሩ። ጥሩ አይደለም። መንገድ እንኳን ቢጀምሩ እንኳን አትጀምሩ። የፈለግከውን ነገር እኔ እሰራልሃለሁ፣ ቢያንስ 10,000 ብር 6,000 ብር እንኳን ሰተሽው የሆነ ጸጉር ቤት ወይም ደግሞ 12,000 ብር እንደዛ ሰተሽው ወይም ደግሞ የሆነ ሊስትሮ እንኳን ቢጠርግ ይለወጣል። በሀገራችን እኮ ብር የለም እንጂ ስራ ሞልቷል። እህቶቼ ወንድሞቻችሁ በ100,000 ብር አምጥታችሁ እዚህ ከመወቀጣቸው፣ እዚህ እስር ቤት ከመማቀቃቸው፣ ቅማል ከሚበላቸው አገር እያሉ ርዷቸው፣ አገር እያሉ አይዟችሁ። ምንድን ነው የፈለግከው? ለምንድን ነው አንተ አረብ ሀገር የምትመጣው? በትንሽ ነገር ተለወጥ፣ አግዘኝ ወንድሜ። ስደት ለመምጣት አታስብ። ስደት የመጣውም ይኸው እንደዚህ የሆነ ቢያንስ በቃ የለም ይሄ አሁን ሳውዲ ላይ እስረኛ ሆነው ቁስላም የሆኑት እነሱ ማለት ነው ምስኪን የእነሱ እንኳን ፎቶ እያነሳችሁ ላኩላቸው። ምክንያቱም እንደሚቆረጥላቸው ማለት ነው። ወላሂ እኔ እንደዛ ካሳየቻቸው ይማራሉ ብዬ አስባለሁ። ትንሽ ማለት ነው። ሌላ እኮ አሁንም እኮ በእግር እየመጣ ነው ሰው፣ ግን መምጣት የለበትም። እንደዚህ ስቃይ እየታየ ድምፅ ሁኑን ድምፅ ሁኑን እየተባለ እኛ 24 ሰዓት እኛ እያዘንን እነሱ እዛ እየተሰቃዩ፣ እናት መቼ ለመቼ ልጅ ይመጣል እኛ ላይ አየዋለሁ እያለች እየተሰቃየች፣ ያ ከመሆኑ እህቶቼ በመጀመሪያ ለወንድማሞቻችሁ ወንድማሞች ላላችሁ በጸባይ ያዟቸው። ቢያንስ በተወሰነ በትንሽ ብር ቻርጅ ቤት፣ ጸጉር ቤት፣ ሊስትሮ ቢጠርጉ ያልፍላቸዋል። ፌስታል ቢሸጡ ይለወጣሉ። እውነቴን ነው።
እንደዛ ሀገር እያሉ አብሽር በሏቸው። ሀገር እዚህ እንደገና አረብ ሀገር 100 ብር 100,000 ብር አስከፍለው ይመጣሉ። ምክንያቱም ያለቀሰ ጊዜ የተመታ ጊዜ አትጨክኝ እህት ነሽና ማለት ነው። ያን ከመሆኑ በፊት ያለሽን ነገር ለሱ አብሽር ማለት አለብሽ። ምንድን ነው እሺ ስራ የምትፈልገው? በቀላሉ በቃ ቢያንስ በ10,000 ብር ማለት ነው የሆነ ነገር በቃ ይስራ፣ ፌስታል ይሽጥ፣ ይለወጣል። በትንሽ ነው ተው ትልቅ ቦታ የሚደርሰው። ስለዚህ እህቶቼ አገር ወንድማሞች ላላችሁ ማለት ነው ከኔም ጭምር አበረታቷቸው፣ ይስሩ እንጂ ወደ ሳውዲ ወደ ስደት ሊመጡ እንትን አትበሉ። እውነቴን ነው። አንዳንዴ ምን መስላችሁ ፎቶ አንስታችሁ እንኳን ላኩላቸው፣ ለምን ሊያዩዋቸው ማለት ነው። አሀ እኔም እንደዚህ ነው መሆነው ከሄድኩኝ ብለው እነሱ ራሳቸው ማለት ነው እንትን ይላሉ ማለት ራሳቸው በቃ ይሰማቸውና እንዲህ ብሰራ እንዲህ ይሻለኛል ወይ ምናምን እያሉ አጋጣሚ እናንተን ሊያማክሯችሁ ስለሚችሉ በዛ ሰዓት አይዟችሁ ማለት አለባችሁ። ምንድን ነው ወንድም ነው አይደል? ባል እኮ ባል ባል ነው። ለባል ክብር አትስጪው አይደለም ስጪው፣ ግን ለወንድምሽ ደግሞ ወንድምሽ ማለት ከእናትሽ ሆድ የወጣ ነው። አንቺም እንደዛው አይደል? ግን ለሱ ደግሞ አይዞህ ባለሽ አቅም በተቻለሽ አቅም መርዳት አለብሽ። ይስራ ወንድምሽ ይለወጥ ሀገር ላይ ሆኖ ቢያንስ ካልሲ እንኳን በ10,000 ብር ካልሲ የሆነ ዝም ብሎ እቃዎች እንኳን አውጥቶ ቀበቶ ምናምን አውጥቶ እንኳን ቢሸጥ ይለወጣል ይለወጣል። ግን እዚህ ስደት መጥቶ እንደገና አሁንም ተይዞ አሁንም በስጋት መቼ ለመቼ እያዛለው እያለ እንደገና እሱ በስቃይ ሆኖ እንደገና አሁንም ተይዞ እንደገና እስር ቤት ቅማል እየበላው ያን በችግር ላይ ከመውደቁ በፊት መጀመሪያ እህቶቼ ወንድሞቻችሁን አብሽር፣ ምንድን ነው የምትፈልገው? ስደት እንኳን እመጣለሁ ሲልሽ አይዞህ፣ የፈለግከውን ነገር እኔ እሰራልሃለሁ፣ እናቴን ጠብቅልኝ፣ እናቴ ከጠበክልኝ እኔ ሁሉ ነገር እሰራልሃለሁ ምናምን እያልሽ ወላሂ በ5,000 ብር ታታልሏቸዋላችሁ። አዎ እንደዛ አድርጉ፣ አትጨክኑ። ወንድሞቻችሁ ናቸው። እነሱ ቢያጡ ነው እንጂ የሚመጡት ጫት ቅመው መርቅነው ምን ብለው በቃ የተነሱ ጊዜ አያውቁትም። ያ ከመሆኑ በፊት ግን ወንድሞቻችሁ ላላችሁ ስደት እንዳይመጡ ምከሯቸው፣ በተቻላችሁ አቅም ርዷቸው፣ አበረታቷቸው። አገር እያሉ ካልሲ እንኳን ሽጠው መለወጥ አለባቸው እነሱ ራሳቸው ማለት ነው። አገራችን ስራ ሞልቷል፣ ግን ብር የለም ነው። ገባችሁ አይደልማ? እኔ ዛሬም ነገም አደራ ምለው ነገር እንደዛ ብታረጉ ይሻላል። ስደት መጥተው እነሱን ከመሰቃያቸው እናንተም ከምትሰቃዩ እንደዛ ይሻላል ብዬ መርጣለሁ። እህቶቼ አበዛሁባችሁ። ሰላም አለይኩም ወራህመቱላህ ወበረካቱ። አላህ በሰላም ያግባቸው ወንድሞቻችን የታሰሩትም የታመሙትም አላህ በሰላም ለሀገራቸው ከአይነ ከጥርሳቸው አላህ አፊያ አድርጓቸው ለሀገራቸው ያብቃቸው። ዱዓ አድርጉላቸው እንደሚገቡ እንቀናና እህቶቼ፣ እጅ ለእጅ ተያይዘን እንደግ። Subscribe፣ like፣ share ማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላህ ወበረካቱ።